ሰላም፣ እንዴት ናችሁልን? ዛሬም በቆንጆ ድራማ ተመልሰናል። ፊልሙ እንደምትወዱት አንጠራጠርምና እንደ ሁሌውም like ማድረጋችሁ እንዳትረሱ። እስከ ቪዲዮቻችን መጨረሻ ድረስም አብራችሁን ቆዩ እያለን አዳዲስ ቤተሰቦቻችን ደግሞ subscribe በማድረግ ተቀላቀሉ። ፊልሙ ሲጀምር ጄን የምትባል ልጅ ሬሳ ሳጥን ውስጥ ተኝታ የህይወት ታሪኳ ሲነበብላት እናያለን። ብዙም ሳትቆይ ግን መንቀሳቀስ ትጀምር። የምሯን ሞታ ሳይሆን እየተወነች ስለነበረ ለ2 ሰዓታት በሙሉ ሳትንቀሳቀስ የቆየችበትን ብሯን ተቀብላቸው ወደ ሙዚቃ ትምህርት ቤቷ ትሄዳለች። ከዛ ስትመለስም ሆስፒታል ውስጥ ውጤቷ እንደመጣ ይነገራትና ከባድ በሽታ እንዳለባት፣ ቀስ በቀስም ትውስቷን ማጣቷ ሳያንሳት paralyze ም እንደምትሆን ሲነገራት በጣም ከማዘኗ የተነሳ ድብርት ውስጥ ትገባለች። አንድ ቀንም ናን የሚባል ሙዚቀኛ የሚዘፍነውን ዘፈን ትሰማውና እናም የምትኖርበትን አጭር ጊዜም ውብ ለማድረግ ትወስንና የፒያኖ ውድድር ለመሳተፍ ብትሞክርም እንዴት መጫወት እንዳለባት ይጠፋባትና ትወድቃለች። እራሷን አረጋግታም ለጓደኛዋ የሚሆን bracelet ገዝታላት ወደ ሆቴል ትሄዳለች። መታጠቢያ ቤት ውስጥም የወንድ ድምፅ ስትሰማ የሴቶች መታጠቢያ ቤት ምን እየሰራ እንደሆነ እያሰበች ግራ ስትጋባም "እባክሽ ሆዴን አሞኝ ነው የገባሁት፣ ሶፍት ልታቀቢኝ ትችያለሽ? በምላሹ የኮንሰርት ትኬት ሰጥሻለሁ። እሷም የናን ኮንሰርት እንደሆነ ስታውቅ ትስማማለች። ልጁም ተደብቆ ወደ መኪናው ሲመለስ ናን እንደሆነ እናያለን። ጄን ጓደኛዋን ስታገኛትም በመውደቋ ያዘነች መስሏት ልታጽናናት ብትሞክርም እሷ ግን የኮንሰርቱን ትኬት አሳይታት መታጠቢያ ቤት ውስጥ ስላጋጠማት ነገር እየነገረቻት ትስቃለች። ወዲያውም የጓደኛዋ አለቃ ስለደወለላት ተቻኩላ ትሄዳለች። ማታ ላይም ጄን በደስታ እየዘለለች ወደ ኮንሰርቷ ትሄዳለች። እንደጨረሰችም ትወጣለች። ወዲያውም ሌላ ዘፋኝ ትመጣና ሰላም ብላው አንድ ላይ ለመዝፈን እንዳቀዱ እየነገረችው ከእሱ በላይ ታዋቂ እንደሆነች ልታሳየው ትሞክራለች። ሳይታሰብም ከጄን ጋር መታጠቢያ ቤት ውስጥ ተከታትለው ሲወጡ የተቀረጸው ቪዲዮ ይለቀቃል። የጄን ጓደኛም ለቀረጻ መጥታ ስለነበረ ስታያቸው ትደነግጣለች። ናንም ከመድረክ ወርዶ ወደ ውስጥ ሲገባ ከጄን ጋር ይጋጩና እላይዋ ላይ ይወድቅባታል። ጋዜጠኞቹም ሲመጡባቸው እጇን ይዟት መኪና ውስጥ ያስገባትና "አመሰግናለሁ" ብሎ ፊርማውን ሰጥቶ ይሸኛታል። ወደ ቤቷ ስትመለስም ደስታዋን ሳትጨርስ መኪና ውስጥ የረሳችው ዕቃ እንዳላት ታስተውላለች። በነጋታውም ናን ከዘፋኟ ጋር አንድ ላይ እንዲሰራ ቢጠየቅም ምቾት ስላልተሰማው ጥሎ ይወጣል። የጄን diary ያም ቦርሳ ውስጥ ወድቆ ስለተገኘ ይሰጡታል። ሲከፍተውም አድናቂው እንደሆነች ያየውና ደስ ይለዋል። ጄን ከጓደኛዋ ጋር ስትገናኝም ናን ይደውልላትና እንድታገኘው ይጠይቃታል። Diary ዋን ሲመልስላትም "ህይወቴን በጥሩ መልኩ ስለቀየርክልኝ አመሰግናለሁ። ጓደኛዋ አለቃዋ ለቀረጻ ወደ ሬስቶራንቱ ከወንድሟ ጋር ትልካታለች። ወንድሟም ናንን ሲያየው ጥሩ ዜና እንደሚሆን በማሰብ ሊቀርጸው ቢሞክርም ታስቆመዋለች። በዚህ ምክንያት አለቃዋ ትጮህባትና ተናዳም ስትወጣም ልጁም የተከተላት "ይቅርታ፣ እንደዚህ ይፈጠራል ብዬ አላሰብኩም፣ ግን አስታውሰሽኛል፣ አብረን እኮ ተምረናል፣ ለምን ራት አንበላም? ይቅርታህን ተቀብያለሁ፣ ግን ሌላ ቀጠሮ ስላለኝ አይመቸኝም" ትለውና ጄን ጋር ሄዳ ቀኑን ሙሉም ስላጋጠሟቸው ነገሮች ያወራሉ። ናንም ከዚህ በፊት እንደማይረባ አስቦ የጣለውን ግጥም ጄን አግኝታ ጨርሳለት በጣም ደስ እንደሚል የነገረችውን ያስታውስና ሊሰራ ወስኖ የእሷን ሀሳብ ለመጠየቅም ሲደወልላት ያሉበትን ትነግረዋለች። ወደ ቤቷ ሊወስዳት ሲሞክርም ጓደኛዋም ለትውስታ እንዲሆናት ብላ ያነሳቻቸውን ፎቶዎች በስህተት ለሌላ ሰው ትልከዋለች። ናንም ጄንን መኪና ውስጥ አስገብቷት "አድራሻሽን ልትነግሪኝ ትችያለሽ?" ቢላትም ሳትናገር እንቅልፍ ይወስዳታል። ቤተሰቦቿም ቤት ባለማምጣቷም ሆነ ስልክ ባለማንሳቷ በጣም ይጨነቃሉ። ጠዋት ስትነሳም ራሷን ሆቴል ውስጥ ታገኘዋለች። ናንም "አድራሻሽን ስላልነገርሽኝ ነው ወደዚህ ይዤሽ የመጣሁት" ይላትና ስልኩን ሲከፍተውም የሁለቱ ፎቶዎች ሁሉም ቦታ እንደተሰራጨ ያየዋል። ጓደኛውም ለአለቃዋ ልካላት እንደነበረ ስታስታውስ በጣም ትናደዳለች። ጄንን ስታገኛትም "ይቅርታ፣ አላስተዋልኩትም ነበር፣ ችግር የለውም አትጨነቂ በቃ። ወደ ቤቷ ስትመለስም ቤተሰቦቿ የሚሰሩበትን ሬስቶራንት ለመግዛት እንደሚፈልጉ ስታውቅም "ለምን ታዲያ በእኔ ስም ያስቀመጣችሁትን ብር አትጠቀሙትም? እሱም አይሆንም፣ ለወደፊትሽ እኮ ነው ያስቀመጥንልሽ። ይህን እንደሰማችም ናን ፍቅረኛሞች ሆነው እንዲያስመስሉና እንደሚከፍላት የነገራትን አስታውሳ ሄዳ ታገኘውና እንደምትስማማ ትነግረዋለች። ማናጀሩንም "ቤተሰቦች የሚፈልጉትን ሬስቶራንቱ እንድገዛው ፈልጋለሁ፣ እሱ ነው ቅድመ ሁኔታዬ። ለእኔ የምትከፍለኝንም ብር በእነሱ ስም ታደርገዋለህ። በዚህም ይስማሙና ይፈራረማሉ። ማናጀሩም ሬስቶራንቱ ጋር ሄዶ ምግቡን ይቀምሰውና በጣም ስለወደደው ሊገዛው እንደሚፈልግ ይነግራቸውና ደስ እንዳላቸውም ስታይ ሰላም ይሰማታል። ከናን ጋርም እንደ ፍቅረኛሞች act እያደረጉ ፎቶዋቸው መለቀቅ ይጀምራል። ጓደኛዋም ግንኙነታቸውን ግልጽ እንዳደረጉ ስታይም በጥፋተኝነት ስሜት ተነሳስታ ያስገባችውን የመልቀቂያ ወረቀቷን ለመስረቅ ከአለቃዋ ወንድም ጋር ወደ ቢሮ ትመልሳለች።
ይዘው ሊወጡ ሲሉም ዘበኛው ይዛቸውና ሰበብ ፈጥረው ያመልጡታል። ወደ ቤቷ እንደተመለሰችም ለጄን ስትደውላት ምንድን ነው የተፈጠረው? ሁሉም ነገር የውሸት ነው። ኮንትራት ተፈራርመን የተስማማነው። ቆይ ቤተሰቦችሽስ ምን ልትያቸው ነው? በምንም ሊያውቁ አይችሉም። ባክሽ ኢንተርኔት አይጠቀሙም። በነጋታውም ፒያኖ ለመጫወት ተቀጥራ ለመስራት ስትሄድም የሬስቶራንቱ ባለቤት የናን ፍቅረኛ እንደሆነች ይለያትና ሊቀጥራት ይስማማል። ናንም በአባቱ ሞት ምክንያት እራሷን የሳተችውን እናቱን ለመጠየቅ ሲሄድም ባሏን ስለሚመስላት እሱም ማስመሰሉን ይቀጥላል። ጄንም ፒያኖ ስትጫወት ሰማትና በጣም ትወደዋለች። ዶክተሯ መሻሻል እየታየባት ስለሆነ ማሰማቱ እንዲቀጥል ስለመከረው ጄን በየጊዜው እየሄደችም ትጫወትላታለች። እሱም ለማመስገን ስለፈለገ ምግብ ይጋብዛትና መዝናኛ ቦታ ይወስዳታል። የርቀት ፍራቻ ቢኖርበትም ለሷ ብሎ መጫወቻው ላይ ይወጣል። እያወሩ ያለም ለብር ብላ ልትረዳው እንደተስማማች ሲያውቅም ማናጀሩ ጋር ሂድና አስጠይቀው አዎ በአባቷ ስም ሬስቶራንት እንድገዛላት ካረገችኝ በኋላ ነው የተስማማችው። ጄንም እውነቱን ሲያውቅ እንደደበረው ቢገባትም ስራ ቦታዋ ሄዳ ለትንሽዬ ልጅ ፒያኖ በማለማመድ እራሷን busy ታደርጋለች። ናንም የምትሰራበት ቦታ ሲያውቅ በፍጥነት ወደ እሷ ጋር ሄድና ለብር ብለሽ እንደምታደርጊው አላወኩም ነበር፣ የምትፈልጊውን ያህል እኔ ልስጥሽና ኮንትራትሽ እንድታፈርሽ እፈልጋለሁ ብሎ ይዟት ቢወጣም ጋዜጠኞች እንደሚከተሏቸው ሲያውቅ ወደ ቤቱ ይወስዳታል። እሷም እንደተመሰቃቀለ ስታይ ታስተካክለትና ምግብ ማብሰሏን ትጀምራለች። የሆነች ልጅም ናን ጋር ተኳኩላ ለመግባት ስትሞክር ጄን ታያትና ተናዳ ትመልሳለች። ምግባቸውን ከበሉ በኋላም በቃ አሁን ወደ ቤቴ ብሄድ ይሻላል። ለምን ተከፍሎሻል ማለት እኮ ስራሽ እንደሆነ አምነሻል ማለት ነው። ወዴትም አትሄጃትም። አባቷም ሰራተኞቹ የእሷን ፎቶ ያሳዩትና ተናዶ ይደውላታል። ፈጥነሽ ወደ ቤት እንድትመጪ ብሎ ይጮህባታል። እንደደረሰችም ከታዋቂ ሰው ጋር መሆን እንደሌለባት ቢመክሯትም እሷ ግን ቢያገኙት ጥሩ ሰው እንደሆነ እንደሚረዱት ታሳምናቸዋለች። ናን ጋር ሄዳም ቤተሰቦቼ ሊያገኙ ይፈልጋሉ፣ አይ እኔ አልፈልግም ብሎ ጥሏት ሲሄድም መታጠቢያ ቤት ውስጥ በተቀረጸው ቪዲዮ ታስፈራራውና ስልኳ ሊቀማት ሲሞክር ይወድቅባትና በሁኔታው ሁለቱም አፍረው ይነሳሉ። ወደ ሬስቶራንቱ ስትሄድም ምን እንደምትላቸው እያሰበች ስትገባ ናን ቀድሟት ገብቶ ታገኘውና ደስ ይላታል። ቤተሰቦቿ መጀመሪያ ላይ በጥያቄ ቢያፋጥጡትም ትንሽ ቆይተው ግን ብዙ ዓመት እንደሚተዋወቅ ሰው ማውራት እንደጀመሩ ታይና ግንኙነታቸው የእውነት ቢሆን ብላ መመኘት ትጀምራለች። በነጋታውም እናቱ ጋር ይወስዳትና እየተዝናኑ እንደሆነ ሲያውቅ ደስ ይለዋል። ሆስፒታል ውስጥም እንደሱ አይነት በሽታ ያለበት ልጅ ታገኝና በጣም ታዝንለታለች። ዶክተሯም ለቤተሰቦቿ መናገሯ ግድ እንደሆነ ያስጠነቅቃታል። የቀጠራት ልጅም ዶክተሩ ጋር ገብቶ ለምን እንደመጣች ጠይቀውና ስለ በሽታዋ ሲሰማም አዝኖላት ሊያጽናናት ሲሄድም እያለቀሰች ስለነበረ ያቅፋታል። ናንም አንድ ላይ ሳያቸው ሌላ ግንኙነት እንዳላቸው ስላሰበ ይቀናል። ወደ ቤት ከተመለሰች በኋላም ለናን ብትደውለትም ሆነ መልእክት ብትልክለትም አልመልስ ይላታል። እናቱን ለማግኘት ስትሄድም መጥቶ እንደማያውቅ ስትሰማ ስለጨነቃት ለማናጀሩ ስትደውልለት አዲስ ዘፈን እየሰራ ስለሆነ ሰው ማግኘት እንደማይፈልግ ይነግራታል። ጄንም እግሯን ማመም ስለጀመራት ከአሰሪዋ ጋር ሆስፒታል ስትሄድም ይሄ ገና የመጀመሪያው ነው፣ ከ3 እስከ 5 ዓመት ባለው ጊዜ ውስጥ እግርሽ ሙሉ ለሙሉ መስራቱን ሊያቆም ይችላል። ይህን ስትሰማም በጣም ስላዘነች አሰሪዋ ደስ ወደሚል ማሳ ወስዷት ችግሮቿን በሙሉ እየተናገረች ቀለል እንዲላት ያደርጋል። ወደ ቤት ውስጥ ሸኛትም ናንያቸውና ለምንድን ነው ሁሌም አብራችሁ የማያችሁ? ቆይ እሷም እውነቱን መናገር ስላልፈለገች ነገሩን ለመሸፋፈን ስትሞክር ይጠላሉ። ወደ ቤቱ ሲመለስም ከአሰሪዋ ጋር የተነሳችው ፎቶ ይላክለታል። ይህች ዘፋኝም ከናን ጋር ለመቀራረብ ስለፈለገች ስምህ እንዳያጠፉት ብዬ ብር ሰጠኋቸው፣ ፎቶዎቹንም አጥፍተዋቸዋል ብላ ጥሩ ሰው እንደሆነ ታስመስላለች። ማናጀሩን ፎቶዎቹን እንዳየ ጄንን ያስጠራትና ለዚህ አንድ መፍትሄ ብቻ ነው ያለው፣ አንድ ላይ መኖር አለባችሁ። እሷም ቤተሰቦቿ ስለ በሽታዋ እንዲያውቁ ስላልፈለገች ትስማማለች። ጠዋት ላይም ነይ ቁርስ ሰርቼልሻለሁ ቅመሹ። ተው እንጂ ታዲያ ይሄ ደረሰኝ ምንድን ነው ትለውና ታጋልጠዋለች። ከጓደኛዋ ጋር ሲገናኙም ማታ ትደውይልኝና ከከተማ ውጪ ስራ እንዳለ ትናገሪያለሽ። ቤተሰቦቼን በዛ ሁኔታ ብቻ ነው ልናሳመናቸው የምንችለው። በተስማሙት መሰረት አጭበርብረው ብትወጣም እናቷ ግን ረስታ ሄደችውን የሕክምና ወረቀቷን ታገኘዋለች። በጣም ተጨንቀው ስለነበር የሚከታተሏትና ናን ቤት ይደርሳሉ። ማታ ላይም ብቻቸውን ትተዋቸው ወደ ቤታቸው ይመለሳሉ። እነናን ግን በሆነ ባልሆነው መጣላታቸውን ይቀጥላሉ። እነናንም ማናጀሩ ጋር በየተራ እየደወሉ አንድ ላይ መኖር እንደማይችሉ ስሞታ ሲያቀርቡለት ይመራውና እንዲስማሙ ይነግራቸዋል። እሷም ጓደኛዋ interview እንድታደርግ እንዲስማማ ስጠይቀው እሺ ግን አንቺም በሆነ ባልሆነ አጨቀጭቅኝም። ጠዋት ላይም ቁርስ ሰርታለት ትወጣና አሰሪዋ የታዋቂ ፒያኒስት ኮንሰርት ትኬት ይሰጣታል። ማታ ወደ ቤት ስትመለስም ከአሰሪዋ ጋርም ቀጠሮ እንደያዘ ሲያውቅ ይናደዳል። ሆን ብሎም እናቱን ጠይቀው ሲወጡ ሆዱ እንዳመመው ያስመስልና ያስረፍዳታል። አውቆ እንደሆነ ስትደርስበትም አንተ እንዳሰብከው እኮ አይደለም፣ ይቅርታ አላወቅኩም ነበር። እሷም እንዳኮረፈችው ጥላው ልትሄድ ስትልም ጓደኛዋና አብሯት የሚሰራው ልጅ ይመጣሉ። አብረዋቸው እንደሚያድሩም ነግረዋቸው ጠዋት ላይም በጣም የሚዋደዱ ጥንዶች እንደሆኑ ማስመሰላቸውንም ይቀጥላሉ። ማታ ላይም ጄን ሆዷን ስላመማትም ናን መድኃኒት ገዝቶላት ይመጣል። እሱን የምትከታተለው ዘፋኝም ቤት ውስጥ ስትመጣ ጄንን ይደብቃታል። ልጅቷም እባክህ እንደ ድሯችን አብረን እንሁን፣ አሁንም ቢሆን እወድሃለሁ እኮ፣ እኔ ግን ከጄን ውጪ ማንንም መውደድ አልችልም። ስለዚህ ችግር ለመፍጠር ባትሞክሪ ደስ ይለኛል። ጄን የተናገረውን ስትሰማም እውነቱ እንደሆነ ማሰብ ትጀምራለች። ማናጀሩም ለቀረጻ ወደ ሌላ ከተማ እንደሚሄዱ ሲነግረው ጄን አብራቸው እንደምትሄድ ታሳውቃቸዋለች። በነጋታውም ዶክተር ጋር ስትሄድም አሰሪዋም አብሯት ይሆናል። እናም ጤንነቷን የምትከታተልበትን መሳሪያዎችንም ይነግራትና አሰሪዋ ገዝቶላት ይሄዳል። እያወሩ ያለም የልጁ አባት ይመጣና ይጣላሉ። እሷም ከድንጋጤዋ ስትረጋጋ ከናን ጋር ግን ያለባችሁ ችግር ምንድን ነው? ከዚህ በፊት አንድ ላይ ሙዚቃ ለመስራት ተስማምተን ነበር። በድንገት ግን እናቴ ትሞትና ከአባቴ ጋር በድብቅ ሊሰሩ እንደተስማሙ ስሰማ ጠላቶች ለመሆን በቃን። ጄን አብራቸው ከሄደች በኋላ የተዝናናች እያለ ስልኳ ውሃ ውስጥ ይገባባታል። ናንም ደጋግሞ ቢደውላትም ሊያገኛት ስላልቻለ ፍለጋ ይወጣል። ሲያገኛትም በዝናብ በስብሳ ስለነበረ አዝሏት መሄድ ሲጀምርም ደስ ይላታል። ሆቴላቸው ሲደርሱም አንድ ክፍል ብቻ እንዳለ ስለተነገራቸው አብረው ለማደር ይገደዳሉ። ለቤተሰቦቿን በሱ ስልክ ደውላ ደህና መሆኗን ትነግራቸዋለች። እሷም ሶፋው ላይ እንዳትተኛ ብሎ አልጋውን ይለቅላታል። ጠዋትም ወደ ቀረጻው አብረው ሲሄዱም አብሯቸው ልትቀረጽ የነበረች ዘፋኝም ሆን ብላ እንደረፈደች ሲሰማ ጄን እንድትተውነው ያሳምናትና ሁሉም በውበቷ እየተደነቁ በተሳካ ሁኔታ ቀረጻውን ይጨርሳሉ። ናንም ስለረዳችሁ ለማመስገኛ የሚሆን ቀለበት ገዝቶ ይስጣትና አይስክሬማቸውን እየበሉ walk ሲያደርጉም እጇ መያዝ ያቅተውና ይወድቅባታል። እሷም በበሽታው ምክንያት እንደሆነ ስለምታውቅ ብትከፋም ናን ግን አዲስ ገዝቶ ይስጣትና ደስ ይላታል። በየቦታው የተዟዟሩም ሲዝናኑ ይቆዩና ማታ ላይ ሆዱን ስላመመው ሆስፒታል ይዛው ትሄዳለች። ምሽቱን በሙሉም ስትንከባከበው ታድራለች። በነጋታውም ወደ ከተማ ሊመለሱ ሲሉም አዲስ ስልክ ገዝቶ ይሰጣታል። ቤተሰቦቿን ሰላም ካለች በኋላም የምታለማምዳት ልጅ ጋር ስትሄድም እጇን ማዘዝ ያስቸግራታል። ማታ ላይም ጓደኛዋ ጋር ስትሄድም እሱም ከማናጀሩና ከጓደኛው ጋር ምሽቱን ያሳልፋል። ጠዋት ላይም ጄን አሰሪዋ አዲስ የፒያኖ አልበም እንዳመጣላት ነግራትና ልትቀበለው ስትሞክር ናን ያያቸውና በጣም ይቀናል። ማናጀሩም ሊያስቆመው ቢሞክርም ሳይሰማው ይቀርና የአሰሪዋ ቤት ሄዶ መጣላት ሲጀምሩ የልጁ አባት ይመጣና ያስቆማቸዋል። ናንም ወደ ማናጀሩ ሄድና እሱ በመከረው መሰረትም ለጄን ቤቱ እንድትመጣ ይጠይቃታል። እሷም የሚበላ ነገር ገዛዝታ ትሄድና እራት እየበሉም አባቷ ይመጣል። ቤቱ የእሷ እንደሆነ ስለዋሹም ናን ይደበቅና ትንሽ ቆይቶ ሊጠይቃት እንደመጣ ያስመስላል። አባቷም እራታቸውን በልተው እንደጨረሱም ያባረረውና ማናጀሩ ጋር ለማደር ይገደዳል። አሰሪዋም ዶክተሯ ሊያናግር ሲሄድም ከክትትሏ እንደቀረች ደርስበትና ሲደውልላት የናን እናት ጋር እንደሆነች ትነግረዋለች። ማታ ላይም አባቷ በድጋሚ ቤታቸው ሄድና አብረው እንዳይሆኑ ይከለክላቸዋል። ጠዋት ላይ ግን ሚስቱ ትመጣና ጆሮውን ስትጎትተው ከእሷ ጋር ተጣልቶ እንደመጣ ይታወቅበታል። ጄን ወደ ስራዋ ስትሄድ ማናጀሩ ናን ጋር ሄድና ዘፈኑ ተቀባይነት ስላገኘ የፎቶ ፕሮግራም ይኖረናል እና የሙሽራ ልብስ ብትለብሱና ስለ ግል ህይወታችሁን ብታሳዩ ጥሩ ይመስለኛል። በዚህ ተስማምተው ሲወጡም ጄን ግን ብቸኛ የነበረቻትን ተማሪ በማጣቷ ትከፋለች። ወዲያው ማናጀሩ እንድትመጣ ይነግራትና የሙሽራ ቀሚሷን መርጣ ደስ የሚሉ ፎቶዎችን ይነሳሉ። ናንም የምሩን እየወደዳት እንደሆነ ይገባዋል። ጄን ፎቶዎቹ ለጓደኛዋ ስታሳያትም እሱም ደጋግሞ እያያቸው ውበቷን እያደነቀው ይቆያል። በነጋታውም ናንን የምትወደው ዘፋኝ ፒያኖ መማር እንደምትፈልግ ሰበብ አድርጋ ጄን ጋር ትሄድና ድሮ ፍቅረኛሞች እንደነበሩ ብትነግራትም ጄን ግን ምንም ግድ እንዳልሰጣት ታያለች። ቤተሰቦቿም ለሬስቶራንታቸው ትልቅ መክፈቻ ሲያዘጋጁ ሁለቱም ወንዶች እነሱን ለመማረክ እየሞከሩ ይፋጠጣሉ። ማታ ላይም ናን እንደሚወዳት ሊነግራት surprise አዘጋጅቶ ቢጠብቃትም ሰበብ ፈልጋ ክፍሏ ገብታ ትደበቃለች። ማታ ስትወጣም በሯ ላይ እንዳደረ ስታይ በጣም ታዝናለች። እሱም ማታ ትተሽኝ እንዳትሄጂ ብዬ ነው ስጠብቅሽ የቆየሁት። ወዲያውም የእናቱ ዶክተር ይደውላትና ጋዜጠኞች ስለ እሷ ስላወቁ ሌላ ቦታ እንዲወስዳት ይነግረዋል። ሆስፒታል ሲሄድም የዛ ልጅ አባት ያገኘውና ብቻቸው እንዲተዋቸው ነግሮት እናቱን ይዟት ወደ አክስቱ ጋር ሄዳል። አሰሪዋም ሕክምናዋን ችላ እንዳትለው ደጋግሞ ቢጠይቃትም ያለኝን ጊዜ በሙሉ ሆስፒታል ከማሳለፍ ከምወዳቸው ሰው ጋር ባሳልፍ የሚሻል ይመስለኛል፣ አትጨነቅ ትለውና ወደ ቤት ለመግባት ስትሞክር ትወድቃለች። አክስቱም ትረዳትና ወደ ውስጥ ገብታም መድኃኒቷ ልትወስድ ስትል ናን ቫይታሚን ስለመሰለው ለእኔም ስጭኝ እስኪ ሲላት ደንግጣ ሁሉንም ባንዴ ትውጠዋለች። ወዲያውም እናቱ እንደጠፋች ሲሰሙ እሷን ፍለጋ ይወጣሉ። አሰሪዋም ወደ ጄን ጋር ለመድረስ ቸኩሎ በፍጥነት እየነዳ ስለነበረ እናትየው ሊገጫት ሲል ጄን ፊት ለፊቷ ቆማ ትሸፍናታለች። እሱም ጄንን በግድ መኪና ውስጥ ጎትቶ ያስገባትና ይሄዳል። ናን የተፈጠረውን ስላየም እናቱ ለአክስትየው አስረክቦ ይከተላቸዋል። አስቁሞትን መደባደብ ሲጀምሩ የናን መኪና ውስጥ ገባና በቃ ቁሙ፣ ወደ ቤት እንድትወስደኝ እፈልጋለሁ ትለውና ወደ ቤት እንደገቡ ሁሌም ካንተ ጋር ለመሆን ወስኛለሁ፣ በማይረባ ነገር እንድትቀና አልፈልግም። ከዛም አንድ ላይ ወደ ገበያ ይወጡና ደስ የምትል ውሻም ገዝተው ይመለሳሉ። ማታ ላይም ከጓደኛዋ ጋር ሆና ደጋግሞ ቢደውላትም ሳታነሳለት ትቀራለች። ጠዋት በሯ ላይ ቆሞ ቢጠብቃትም ሳያገኛት ይቀራል። እሷም ትንሹ ልጅ ጋር ሄዳ ልደቱን አክብራለት ስትመለስም ናን ውሻው ሊሰጠው ሄድና እሷም እዛው እንደነበረች ሲያውቅ ሊያገኛት ቢሮጥም አሰሪዋ ግን እንድታመልጥ ይረዳታል። ናንም ሁኔታዋ ግራ ስላጋባው ማናጀሩን ሊያማክረው ይሄዳል። እሱም አባቷ ጋር ሄዶ እንዲገናኙ እንዲጠይቃት ይነግረውና እንደተባለው አባቷ ጋር ሲሄድም ልታገኘው ትስማማለች። ቢሆንም ግን እንደማትወደው መናገሯ ሲያንሳት ከአሰሪዋ ጋር ፍቅረኛሞች እንደሆኑ ያሳዩትና በጣም ያዝናል። እሷም ስለ በሽታዋ ከመናገር ብላ ያደረገችው ነገር እንደሆነ እያሰበች አምርራ ታለቅሳለች። ጠዋት ላይም ናን ትንሹን ልጅ ሊጠይቀው ሲሄድም እሷ ስትወስድ ከነበረው መድኃኒት ጋር ተመሳሳይ መድኃኒት ያያል። አክስቱም ትደውልለትና በጣም የምትወደው ሴት እንዳገኘ ስትነግረው ልትርቀው የወሰነችበት ምክንያት ሌላ ነገር እንደሆነ ይገባውና ሊከተላት ቢወስንም መሀል መንገድ ላይ ግን ሳይሳካለት ይቀራል። አሰሪዋ ማንም ወደማያውቀው ሌላ ቦታ ይወስዳታል። ናን ደጋግሞ ቢደውላትም ሳታነሳለት ትቀራለች። አሰሪዋም ለምን ለቤተሰቦችሽ እውነቱን አትነግሪያቸውም? እንደማልድን እያወቅኩ እነሱንም ማሰቃየት አልፈልግም። ትንሽ በሽታ እንደሆነ ብቻ እያወቁ ቢቀጥሉ ነው ጥሩ የሚሆነው። ናንም ጓደኛዋ እንድትደውልላት ይጠይቃትና ደውላላት ፎቶ እንድትልክላት ታረጋታለች። አሰሪዋም የናን እናትና የኔ አባት ግንኙነት ጀምረው ነበረ። እናቴ ይህን ስትሰማ ነው ራሷን የጎዳችው። የእሱም እናት ጸጸቱን ስላልቻለችው ነበረ ራሷን የሳተችው። እኔና እሱም ከዛን ጊዜ ጀምሮ ባገኘነው አጋጣሚ ነው የምንጣላው። አንቺን ግን ከልቤ ነው የምወድሽ፣ በምችለው ነገር በሙሉ እንደምጠብቅሽ ቃል ገባለሁ። እሷም በሰማችው ነገር ደንግጣ የምትለው ስጠፋባት ወደ ክፍሏ ትሄዳለች። ጠዋት ላይ ናን ያሉበትን ደርስበትና ሲሄድም ጄን walk ለማድረግ ስትወጣ ያገኛትና እንደማትወጂኝ የተናገርሽው የውሸት እንደሆነ ደርሼበታለሁ። ምክንያትሽ ምንም ቢሆን ግድ አይሰጠኝም፣ እንጋባ። መልስ ከመስጠቷ በፊትም አሰሪዋ ይመጣና እንደለመዱት መጣላታቸውን ይጀምራሉ። እሷም ራሷን ስታ ትወድቅና ጥላቸውን ትተው ወደ ሆስፒታል ይወስዷታል። ናን ውጤቱ ሲመጣም ምንም ስላልገባው ዶክተሯን ያናግረውና ስለ ሁኔታዋም ይረዳል። እስክትነቃ ድረስ ጠብቆም አንቺ መንከባከብ እኮ ለእኔ የሚከብድ ነገር አይደለም፣ ሁሌም አብሬሽ እንደመሆን ቃል ገባለሁ። እሷም ትስማማና ተደብቆ ሲሰማ የነበረው አሰሪዋ ይናደዳል። በቀጣዮቹ ቀናትም ከጓደኞቻቸው ጋር ሰብሰብ ብለው ጥሩ ጊዜ ያሳልፋሉ። ለህመሟ የሚረዷትን ነገሮችም እያጣራ ምግብ ይሰራላታል። አሰሪዋም እሷ ትታው ከሄደች በኋላ ከባድ ድብርት ውስጥ ይገባል። ናንም በየቦታው የሚገኙ ዶክተሮች ጋር እየዞረ ሊያሽላት የሚችል መፍትሄ ይፈልጋል። እሷም ደጋግማ ፕሮዲሰሩ ጋር ስትመላለስ ቆይታ በመጨረሻም አብሯቸው ለመስራት ይስማማል። እነሱም የጀመሯቸውን ግጥሞች በሙሉ ጨርሱና የዘፈን ውድድሩ ላይ ለመሳተፍ ቢያመለክቱም አሰሪዋ ግን የእነሱን ዘፈን እንደሰረቀው ይደርሱበታል። ጄን ልታናግረው ብትሞክርም ይገፈትራትና ከናን ጋር በድጋሚ ተጣልተው በጋዜጠኞች ይያዛሉ። ፕሮዲሰሩን በተፈጠረው ነገር ሲናደድ እውነቱን ሊያስረዱት ቢሞክሩም ልጁ ምን ያህል እንደተጎዳ የሚያሳይ ቪዲዮ ይለቀቃል። ናንም ዘፈኑን የሰረቀው እርጉዝ ሚስቱን መርዳት የፈለገው ሹፌሩ እንደሆነ ይደርስበታል። ጄንም አሰሪዋን አግኝታው ድሮ ላይ የተፈጠረውን ነገር በሙሉ ከእነሱ ጋር እንደማይገናኝ አስረድታው እንዲታረቁ ታስማማዋለች። የጄን ቤተሰቦች ሬስቶራንትም ደንበኞች እያጣ ስለነበረ ናን ማስታወቂያ ይሰራላቸውና ብዙ ሰዎች ይመጡላቸዋል። እሱን የምትወደው ልጅም አላርጂ የሆነባትን ነገር በልታ እንደታመመች ትናገርና ልትከሳቸው ስትሞክርም ናንና ሰሪው ጥፋተኛ እንዳልሆኑ ያረጋግጡና ተንኮሏ ከመክሸፉም በላይ ይቅርታ እንድትጠይቅ ያደርጓታል። ይህንንም ለማክበር ሁሉም በተሰበሰቡበትም ናን እንደሚወዳት በግልጽ ይናገርና walk ለማድረግ ይወጣሉ። እሱም የጆሮ ጌጥ ይዞ ይንበረከክና ታገቢኛለሽ ብሎ ይጠይቃታል። እሷም በሁኔታው የተገረመች ትስማማለች። ለእናቱም እንደሚጋቡ ሲነግሯት ደስ ይላታል። ከአመታት በኋላም ናን ልጇ እንደሆነ ታስታውሳለች። ቲቪ ላይም ስለ ጄን በሽታ መረጃ ይወጣል። እናቱም እንደሚሻልሽ እርግጠኛ ነኝ፣ ልጄም ቢሆን ደህና እስከምትሆኚ ከጎንሽ እንደማይለይ ቃል ገባልሻለሁ። የእሷ ቤተሰቦች ጋር ሲሄዱም እያለቀሱ አብራቸው ወደ ቤት ተመልሳ መኖር እንድትጀምር ይለምኗትና እሷም ትስማማለች። ጓደኛዋም ምንም ነገር ብትፈልግ ሁሌም ከጎኗ እንደምትሆን ትነግራታለች።
ወደ ሬስቶራንቱ ስትሄድም ጋዜጠኞች ይከቧታል። ናንም በሰዓቱ ይደርስና ማወቅ ያለባችሁ ነገር ቢኖር ሁሌም ከጎኗ እንደመሆንና እንደማልተዋት ብቻ ነው። Walk እያደረጉም ስለ ሰርጋቸው ያወራሉ። ጠዋት ላይ ምግብ ለመስራት ስትሞክርም እጇን ቢላትና ማልቀስ ስትጀምር ናን ይቀበላትና መክተፍ ሲጀምር ታቅፈዋለች። እሱም ማናጀሩ ከከተማ ወጣ ያለ ቤት እንዲፈልግለት ይነግረውና ይዟትም ወደዛው ይሄዳል። እዛም ቀለል ያለ ህይወት ለመኖር ወስነው በውሃ ሲጫወቱ ፊልሙ ይጠናቀቃል።